ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
ጋብቻ ርዝቅ ያሰፋል። አላህ إن يكونوا فقراء يغنهم الله። ድሆች ከሆናችሁ አላህ ያብቃቃችኋል፣ ሀብታም አላህ ያደርጋችኋል። አብደላህ ብን መስዑድ ምን አሉ? التمسوا الغنى في الزواج አሉ። ሀብትን በጋብቻ ውስጥ ፈልጉት። ጋብቻ ርዝቅ ያሰፋል። እናቷ ቤት ምትበላው ያላጣችው፣ አባቷ ቤት ምትበላው ያላጣችው አንተ ጋር ስትመጣ ታጣለች እንዴ? አንተ ጋር እኮ ስትመጣ እዛ ቤት ያለውን ርዝቅ አላህ ወዴት ያመጣዋል? ወደ አንተ ያመጣዋል። ዛሬ ጋብቻን ሰው ርቋል። በሐራም ነገር እየሮጠ ነው። ዛሬ ሐራም ነገር girlfriend boyfriend ምናምን አይደል? ሱብሓነላህ። ሰው ለሐራሙ ገንዘብ አላጣም። ሐራም ይዞ አቅፍና ጁስም ይጋብዛል፣ ክትፎም ይጋብዛል። በቃ ስንት ቦታ ይወስዳል። ለዚህ ገንዘብ ሳታጣ በሐላል መንገድ እንዴት ገንዘብ ይታጣል? ወንድሜ ትንሽ አቅም ካለ እሷን ማኖር የምትችል ከሆነ አግባ። يا معشر الشباب አሉ የአላህ መልእክተኛ ነቢ ስ ሰለም፣ እናንተ ወጣቶች፣ ወጣቶች አዳምጡ። يا معشر الشباب من استطاع منكم الباءة፣ ከእናንተ ውስጥ የጋብቻን ጣጣ የሚችል፣ የጋብቻ ጣጣ እሷን ማኖር የምትችል ማብላት የምትችል እኮ ነው በቃ እንጂ ግድ G+3 4 ቤት ገንባ V8 መኪና እስኪያዝ ካልተባል እሷን ማኖር የምትችል። من استطاع منكم الباءة የሚለውንማ አንዳንድ ዑለማዎቹ ግንኙነት የሚችል ብሎ የፈሰሩም አሉ። ስለዚህ ምን ያድርግ? የጋብቻን ጣጣ ይቻላል። فليتزوج ነው፣ ያግባ፣ በፍጥነት ያግባ። ለምን? فإنه أغض للبصر አይኑን ይሰብርለታል፣ وأحصن للفرج ብልቱንም ይጠብቅለታል። ያላገባ ሰው ወንድሞች በቀን 1000 ያገባል፣ 1000 ይፈታል። ልክ አይደለም? እችንም ያገባል፣ ፈታት ወዲያው ሌላም ያህል አይኑ በቃ እንደ ቢራቢሮ ነው፣ ይቀላብዛል። እዛም እዚህም ነው፣ አይረጋጋም። አግባ፣ አይንን ይሰብርልሃል አሉ ነቢ ስ ሰለም። ብልትህን ከሐራም ይጠብቅልሃል። ካልቻልክስ فعليه بالصوم አደራ ጾም አደራ እልሃለሁ አሉ። ጹሙ። ሰው ከበላ ከጠጣ ምን አለ? ስሜት አለ። አቅም ኖሮት ማግባት እየቻለ እየበላ እየጠጣ አይ እኔ ያላገባም ካለ ወይ ሌባ ነው ወይ በሽተኛ ነው አሉ። እኔ አይደለሁም ያልኩት፣ እኔ ላይ ደግሞ እንዳትመጡብኝ፣ ዑለማዎች ነው ያሉት። ወይ ሌባ ነው ወይ በሽተኛ ነው። ስሜት የለውም፣ በቃ በሽተኛ ነው፣ ስሜት የለውም። ሌባ ነው ከተባለ ግልጽ ነው። እዛም እዛም ይሄዳል። አላህ ይጠብቀን ከሐራሙ። ሱብሓነላህ። አንተ ደስተኛ በሀያት ደስተኛ ለመሆን እኮ ደስታን የምታጋራህ የትዳር ጓድ ያስፈልግሃል። አላህ እኮ አለ ቁርአን ላይ ድንቅ ተአምር ነው አለ። ምን ሲል? ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون። ومن آياته ከተአምራቶቹ አለ ድንቅ ተአምር أن خلق لكم من أنفسكم ከእናንተ ከነፍሶቻችሁ አላህ ሚስቶችን መፍጠሩ ነው። أزواجا አለ። አያችሁ፣ ከነፍሶቻችሁ ማለት ምንድን ነው? እንደናንተው ሰው ከሆኑ ከምትግባቡት በባህሪ ከምትተዋወቁት ከጂን ጋር አይደለም ተጋቡ ያለው አላህ፣ ከእንስሳ ጋር አይደለም ተጋቡ ያለው። ከማን ጋር? أن خلق لكم من أنفسكم ከነፍሶቻችሁ ሰው ከሆኑት በባህሪ ከምትግባቡ ሰዎች ለሴቶቹ ባል ለወንዶቹ ሚስት አላህ ፈጠረ። ለምን? لتسكنوا إليها ወደ እሷ እንድትረኩ። አያችሁ፣ እርካታ የሚገኘው በሐላል ጋብቻ ብቻ ነው። ወላሂ በሐራም ጭንቀት ነው፣ አዛብ ነው፣ እርካታ የለም። እችም አጥምም ያችም አጥምም፣ አንቺም ያይጥምሽም ያይጥምሽም መቀያየር ነው በየጊዜ። ለምን? ዚና ነዋ። ደስታውን አላህ ገፎታላ፣ አይገኝም አለ። ወጀዐለ በይነኩም መወደተን ወራሕማ፣ በመካከላችሁ ደግሞ ፍቅርና እዝነትን አደረግናል። ፍቅርና እዝነት የሚመጣው በሐላል ጋብቻ ላይ ብቻ ነው። በሐራም የለውም። ፍቅርና እዝነት በሐራም የውሸት ነው። አበድኩልሽ ካለሽ የውሸት ነው። እኔ ምግብ መብላት አቅቶኛል፣ አንቺን ካየው ጀምሮ እንቅልፍ እምቢ አለኝ ይላል። ሌባ በያው እስከ ቀኑ 5 ሰዓት ነው የሚተኛው። ምግቡንም ድፍቅ አድርጎ ይበላል። ውሸት በቃ ሸይጣን ነው የሚጫወትበት።
وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون። በዚህ ላይ ድንቅ ተአምር አለ አለ። ለማን? لقوم يتفكرون፣ ለሚያስተነትኑ ሰዎች። ሱብሓነላህ። ይጋባሉ፣ የሁለቱም ቤተሰቦች ይተዋወቃሉ፣ ዝምድና ይቀጥላል፣ ልጆች ይመጣሉ። ሱብሓነላህ። ወንድሜ አንተ ከሞትክ በኋላ ወላሂ እችን ያዙ፣ እችን ያዙ፣ ጋብቻ የምትርቁ ሰዎች ከሞትክ በኋላ አንቺም ከሞትሽ በኋላ አንቺን ሊያስታውስ ሚችል አንተን ሊያስታውስ ሚችል በሐላል ጋብቻ ያገኘኸው ልጅህ ልጅሽ ብቻ ነው። ከዛ ውጭ የለም። ሚስትም ከሞትክ ዒዳዋን ትጨርሳለች። መቀመጥ ያለባት ጊዜ ትቀመጥና ከዛስ ሌላ ታገባለች። ሰው ናታ። እሱም ሚስቱ ስትሞት ያገባል ሌላ። ሁሉም ይረሳል። ሊረሳህ ማይችል ግን ልጅህ ነው። وقل رب ارحمهما كما ربياني صغيرا፣ ጌታዬ ወይ እኔም በልጅነት የተንከባክቦ እንዳሳደጉኝ እናት አባቴን እዘንላቸው፣ ቀብራቸውን አስፋላቸው፣ መልካም ነገር ለግሳቸው ብሎ ዱዓ አድርግ ያለን ማን ነው? አላህ ነው። ልጅህ ብቻ ነው የሚያስታውስህ። ልጅ የሌለው የሚነገር ዜና የለውም ይባላል። ስለዚህ በጋብቻ ላይ እኔ ደግሞ የሚገኘው ጋብቻ ላይ በርታ፣ ጠንከር በል፣ ያ ረብ በል። ጋብቻ ደስታን ያመጣል። ወላሂ የደስታ ምንጭ ነው። የነቢያቶች ሱና ነው። በእስልምና የተቀደሰ ነገር ነው። እስልምና እጅጉን ያበረታታል። ዛሬ በአላህ ሴት ቁጥሩ በዝቷል። ማን ያግባቸው? አንተ ፎቅ ልገንባ የሆነ ነገር ላድርግ ብለህ እንደው በአላህ ለእነዚህ ሴቶች አታዝነው? በሐራም ላይ መጥፎ ቦታ ላይ እንዲወድቁ ነው እንዴ መንገድ የምከፍተው? ርዝቅን አላህ ያሰፋልሃል፣ ያስተካክልልሃል፣ ደስታ ይመጣል። ጋብቻ ትልቅ ነገር አለው። አንድ ዓሊም ሚስታቸውን በጣም ያጫውቷት ነበርና በጣም ሲያዝናኗት፣ አረ ያ ሸኽ ይችኛዋ ቀልድ በዛች ትቅር አለች። ለምን? እኔ ስሞት ታዲያ ምን ሊውጦት ነው? ማን ሊያጫውቶት ነው አለች። ሼኽየውም ደፋር ናቸው። አንቺ ከሞትሽ አዎ ከቀበርኩሽ በኋላ በቃ ምሽቱን ደግሞ አገባለሁ አሏት። አለቀሰች። አይወዱኝም ማለት ነው አለች። አረ ወላሂ ምድር ላይ ካሉ ሰዎች እንዳንቺ መወደው የለም። አንቺ እኮ ስትሞቺ አላህን የተገናኘሽው ባለትዳር ሆነሽ ነው፣ እድለኛ ነሽ። እኔ ታዲያ ላጤ ሉኜ ልቅር እንዲህ አላት። ሱብሓነላህ። ከሚስት ጋር የምታደርገው ግንኙነት وفي بضع أحدكم صدقة፣ ግንኙነት ከሚስት ጋር አድርጋ አጅር አለው አለን እኮ እስልምና። አጅር አለው፣ ይጻፋል፣ ምንዳ አለው። አንዱ ሰሃባ አንተ የአላህ መልእክተኛ፣ አንድ ሰው ሚስቱን እርካታ ስሜቱን አርክቶ ምን ብሎ አጅር ይኖረዋል ብሎ ተደንቆ ጠየቃቸው። እሳቸውም በቀጥታ አዎ አላሉትም። በጣም እንዲረዳ እስቲ ንገረኝ፣ በሐራም ላይ ቢወድቅ፣ ዝሙት ላይ ቢፈጽም፣ ዝሙት ላይ ቢያውለው ወንጀል አይሆንበትም እንዴ ይሉታል። አዎ ይሆንበታል። ልክ እንደዛው በሐላል ሲያደርገው ደግሞ የወንጀል ተቃራኒ ምንድን ነው? ሰዋብ ነው፣ ምንዳ ነው አይደል? ምንዳ ያገኛል። አየህ፣ ግንኙነት አድርገህ ምንዳ አለህ አለህ። ዲን ነው፣ ዲን ነው እስልምና ማለት ጋብቻን የሚያበረታታ። ስለዚህ ርዝቁን አንዱ የሚያሰፋው ጋብቻ ነው። ጋብቻ ላይ በርታ እ ጣራ እየቆጠርክ አትደር። ጣራ ነው በቃ። ብዙ ነገር ልታስለፈልፉኝ ነው እናንተ። አግቡ በቃ። ሙስተዒድ ናችሁ? አዎ፣ ለዚህ ለዳዕዋ ብቻ እንዳትጠሩ ነው፣ ላገባ ነው ብላችሁ ሙስተዒድ ናችሁ? አዎ፣ ያላገባ አግባ። ወላጆችም ደግሞ ለወላጆችም አለኝ መልእክት። ትዳር ተፈልጎ ሲመጣ ልጆቻችሁን ሊያገባ ሊጠይቅ በወግ ማዕረጉ በዚህ ወቅት ላይ በተለይ እናት አባትን አክብሮ ሽምግልና ልኮ ትዳር ሲጠይቅ ምን አለው አትበሉ። ሳይኖር ድንጋይ ሊያበላት አይደለም፣ ግን ይሄ በጣም ከባድ ጥያቄ አለ። አሁን እንዶ ቋንቋው ተቀይሮ ኢማን አለ ወይ ይባላል። ኢማን ገንዘብ እኮ ነው። ሱብሓነላህ። ይሄ መሆን የለበትም። ከናንተ ስነ ምግባሩ የምትወዱለት አኽላቅ ያለው ሰው ልጃችሁን ፈልጎ ከመጣ ዳሩት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እምቢ ካላችሁ ግን ከጀርባ ሌላ ፈሳድ ይፈጠራል አሉ የአላህ መልእክተኛ። ምን ማለት ነው? ሁለቱ ሰዎች በጓሮ በር ይገናኙና በሐራም ግንኙነት ይጀምራሉ። አንዴ ምን ገጠመኝ መሰላችሁ? አንድ ወንድም ሲነግረኝ ሽምግልና ላከ አንዱ። አይ ብለው አትመጥም ነገር ብለው አባረሩት። ልጅየው አላህን ይፈራ ነበርና በቃ ከተከለከልኩ ብሎ ከእሷ ጋር ግንኙነት አቋርጣለሁ ብሎ አቋርጦ ሌላ ትዳር ፈልጎ ሌላ ሀያት ጀመረ። እቺ ባል መጥቶላት ወላጆቿ የመለሱባት ልጅ በንዴት ከሌላ ሰው ሂዳ ሐራም ግንኙነት ትጀምራለች። ሆዷ እየገፋ ሲመጣ የልጅቷ እናት ደውላ ይሄ ልጅ ጋር ባክህ ቶሎ በል ሽማግሌ ላክ አለች። የምን ሽማግሌ? ባለፈው እንትን ባክህ ቶሎ በል ሳንዋረድ አለች። ምንድን ነው እንደዚህ ተከስቷል። እኔ እኮ ወደዛ ነው ያቆምኩት። ስትጠየቅ ከሌላ ሰው ናለች። ፈሳድ ይከሰታል። አንተ ልሸጣት ነው እንዴ? አጥንቱ ምንድን ነው ይላል አንዳንዱ። እንዴ አጥንት በላብራቶሪ ገብቶ ይመርመር አጥንቱ ምንድን ነው ይላል ሲጠየቅ፣ ላ ስነ ምግባር ካለው ነው። ስነ ምግባር ካለው ዋናው እሱ ነው። ፎቅ አይኑረው ሀብት አይኑረው አይደለም፣ ብቻ ስነ ምግባር ነው። ዲን ነው ይታያል። መጀመሪያ ዲን ካላት ይንከባከባታል። ዲን ከሌለውስ የተሸጠ ዕቃ ነው የሚያደርግ፣ እንደፈለገ ነው የሚያደርጋት። ቤተሰብን ጭምር ያዋርዳል በገንዘቡ የሚያስብ ሰው ሲሆን፣ አላህን የሚፈራ ከሆነ ግን ሴቶች ምንድን ናቸው? የአላህ አማና ናቸው። አያችሁ፣ ሴቶች የአላህ አማና ናቸው። ያን አማናውን ነው የሚወጣው አላህ የሚፈራ ከሆነ። ካልፈለገ በጥሩ ሁኔታ ያሰናብታል እንጂ አይበድልም ነው። አንተም ስታገባ ሷሊሃን ምረጥ፣ ዲን ያላትን። ለምን? ለልጆችህ ዲን እንድታስተምርልህ። አለዛ ዱንያ ፈልጎ ይገባል። አንዳንዱ አሁን ደግሞ የአላህ የምንሰማው ከባድ ዱንያ ብሯን ፈልጎ ይመጣል። ብሩ ሲያልቅ አላቅሽም ይላታል። በእስልምና እኮ አስተዳዳሪ ወንድ ነው። الرجال قوامون على النساء። ስለዚህ ጋብቻ ላይ ጠንከር በሉ።